በሀገሪቱ እየተካሄደ የሚገኘው የመጅሊስ ምርጫ ለሀገር ሰላምና ልማት መረጋገጥ ትልቅ ጠቀሜታ እንዳለው ተገለጸ። በማዕከላዊ ኢትዮጵያ ክልል የቀቤና ልዩ ወረዳ እስልምና ጉዳዮች ከፍተኛ ምክር ቤት ምስረታ እንዲሁም የስራ አስፈጻሚና አመራር የመጅሊስ ምርጫ በወልቂጤ ከተማ ተካሂዷል። ዝርዝሩን ጅላሉ ፈድሉ ከወልቂጤ ቅርንጫፍ ጣቢያችን አድርሶናል። አዱኛ ትእዛዙ ደግሞ እንደሚከተለው ያቀርበዋል።
በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የፌዴራል ምርጫ ቦርድ ተወካይ አቶም ሪያድ ሁሴን በኢትዮጵያ ታሪክ ለመጀመሪያ ጊዜ እየተካሄደ ባለው የመጅሊስ ምርጫ ህዝበ ሙስሊሙ እያደረገ ያለው ተሳትፎና ድጋፍ የሚበረታታ መሆኑን ገልጸዋል።
በኢትዮጵያ ሙስሊም ታሪክ ለመጀመሪያ ጊዜ እየተካሄደ ያለውን ሀገራዊ ምርጫ ሙስሊሙ ማህበረሰብ በዚህ ልክ በንቃት ወጥቶ መሳተፉ በጣም የሚያስደስት ነገር ነው። ለሀገራዊ አንድነት፣ ለሀገራዊ ሰላምና ጸጥታ ከፍተኛ ሚና የሚጫወት ይሆናል። አልሐምዱሊላህ እስካሁን እያደረግን ባለነው ምርጫ ምንም አይነት የጸጥታ ችግር አልተከሰተም። ምርጫ ለጽኑ ተቋም ብለን ነው ኡመተል ኢስላም ተንቀሳቅሶ ምርጫውን እያካሄደ ያለው። ስለዚህ ይሄ ራሱ አንድ ምሳሌ ነው። ሙስሊም ምን ያህል ለሰላም ቦታ እንደሚሰጥ ትልቅ ማሳያ ነው።
የቀቤናም ልዩ ወረዳ እስልምና ጉዳዮች ከፍተኛ ምክር ቤት የመጅሊስ ምርጫ አስፈጻሚ ቦርድ ሰብሳቢ ወጣት ሙባረክ ሙሰማ ህዝበ ሙስሊሙ ምርጫው ለሀገር ሰላምና ልማት መረጋገጥ ያለው ጠቀሜታ በመረዳት ሰላማዊ በሆነ መልኩ ያለምንም ጣልቃ ገብነት መከናወኑን ተናግሯል።
እንደኛ ልዩ ወረዳ በ141 መስጂዶች ተወካያቸውን መርጠው ዛሬ ደግሞ የልዩ ወረዳው ጠቅላላ የምክር ቤት ጉባኤ የምንመሰርበት ቀን ነው። በየዘርፉ የተወከሉ አካላት መጥተው ዛሬ የሚወክላቸውን የሚበጃቸውን ሰው በሰላማዊ መንገድ በፍቅር እየመረጡ ነው። መንግስትን በዚህ ልክ ሲያደርግልን የነበረ ክትትል፣ ድጋፍ ምንም አይነት ጣልቃ ሳይገባ በዚህ ልክ ሲደረግ የነበረው ነገር የዚች ሀገር ዜጎች የመረጡትን ነገር በነጻነት ማድረግ ይችላሉ የሚል እንድምታ እንዲኖረኝ አድርጎኛል።
ለዚህም ድጋፍና አስተዋጽኦ ላደረጉ ባለድርሻ አካላት ምስጋናቸውን አቅርበዋል። በልዩ ወረዳው በተካሄደው የእስልምና ጉዳዮች ምክር ቤት ምስረታና የስራ አስፈጻሚ ምርጫም 9 የተለያዩ የስራ አመራር አካላትን መርጦ በሙሉ ድምፅ ማጽደቁ እንዲሁም በክልልናም በፌዴራል ደረጃ ለሚካሄደው የእስልምና ጉዳዮች ጠቅላይ ምክር ቤት ምርጫ የቀቤና ልዩ ወረዳን ወክለው ተሳታፊ የሚሆኑ ሁለት አባላት መመረጣቸውን ሰብሳቢው ገልጸዋል። በመጨረሻም ለምርጫው ሂደት መሳካት ከፍተኛ አስተዋጽኦ ላደረጉ ባለድርሻ አካላት የምስጋናም የእውቅናና ሰርተፍኬት የመስጠት ስነ ስርዓትም ተካሂዷል።